እጅግ በጣም አሪፍ ነው። በእውነት ነው የምላችሁ፣ ጸጉራችሁ ለሚያሳክክ፣ ጸጉራችን በነገራችን ላይ የቆዳችን ምስክርም ነው። ለምን ካላችሁኝ ለምሳሌ ውስጣችን ሲጎዳ።
ሰላም የናርድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እጅግ በጣም አሪፍ የሆነ የጸጉር spray ይዤላችሁ መጥቻለሁ። ይሄም ነገር የሚጠቅመው ጸጉራችን ፎሮፎር እንዲሁም የሚያሳክክ ፈንገስ እና መሰል ነገሮች ጸጉራችን ጤናማ ሆኖ እንዳይበቅልና የጸጉራችን ፍጥነት እድገቱን የሚከላከልና ጸጉራችን እንደ ፍላጎታችን እንዳይበቅልልን ከሚያደርጉ ነገሮች ውስጥ አንዱ ጸጉራችን ስሩ ወይም ቆዳው ጤናማ አለመሆን ነው ማለት ነው። So ይሄ ነገር እንዴት እንደምንጠቀም በጣም ቀላል ነው፣ አሳያችኋለሁ። Like በማድረግ፣ subscribe በማድረግ እስከ ቪዲዮ ፍጻሜ ቆይታችሁ ከኔ ጋር ይሁን። ዳይ ወደ ቪዲዮ።
ይኸው ዝንጅብሉ ፍቄ አዘጋጅቼዋለሁ። እንፈቀፍቀዋለን እዚህ ላይ ትንሽ ደቀቅ ባለ መንገድ፣ ምክንያቱም የምንፈልገው ውሃው ስለሆነ በደንብ እንዲወጣልን ደቀቅ ማለት አለበት። የምፈልገው fresh ስለሆነ ጓንት አልጠቀምም። እዚህ ጋር ሎሚን አጥቤ አዘጋጅቼዋለሁ። ግማሽ ሎሚ ወስዳለሁ። ግማሹ ይበቃኛል። የፈቀፈኩትን እዚህ ማጠላው ሳለ ያደርገዋለሁ ማለት ነው። ሁላችሁም ጸጉራችሁ ጤናማ ሆኖ እንዲበቅል ቅድሚያ ቆዳችንን መንከባከብ፣ የሚያስፈልገውን ነገር ማሟላት። ውሃው እየወረደ ነው። እዚህ ጋር በደንብ እዚች ጋር እንደዚህ እናደርጋለን። ሌላኛውን ብትፈልጉ ለሻይ መጠቀም ትችላላችሁ። ይሄኛው ምክንያቱም በንጹህ እስከሰራችሁት ድረስ። እኔ ብዙም የዝንጅብል ሻይ ቀን ላይ አልጠጣም፣ ለዛ በዚህ ሰዓት አልፈልግም። ለኔ ይሄ ይበቃኛል። እንደየጸጉራችሁ ነው። ጸጉራችሁ በጣም አጭርና ትንሽ ከሆነ ደግሞ ከዚህ ማሳነስ ትችላላችሁ ማለት ነው። ይኸው ቪዲዮ ላይ በደንብ እንዲታያችሁ ለኔ ይሄ ይበቃኛል። ጸጉራችሁ በጣም አነስተኛ ደግሞ ከሆነ ከዚህ ማሳነስ ትችላላችሁ እንደየጸጉራችሁ። እንትኑን ፍሬው እንዳይወርድበት እኔ fresh ሎሚ ነው እዚህ ጋር፣ የፈረንጆች ሎሚ ነው የሚባለው የትላልቁ አረብ ሀገር ላይ። ይሄ ግቢ ውስጥ የበቀለ ነው። በነገራችን ላይ እዚህ ሎሚ አለ ጓሮ ላይ። Fresh ኡን ትንሿን ሎሚ ነው የወሰድኩት። በጣም ውሃ አለው ግን ለዛ ግማሹ ለኔ በጣም በቂ ነው፣ ከበቂም በቂ። አያችሁት? ከዛም በኋላ እንዴት እንደምንቀባ አሳያችኋለሁ። እህቶቼ፣ ጸጉራችሁ እንዲለወጥ፣ ለሴት ልጅ ውበቷ ጸጉሯ ነው። ብር እያወጡ እንደፈለግን ዊጉ ማቀየር እንችላለን ከምትሉ ጸጉራችሁ ላይ treat ብታደርጉ አንደኛ ጤናማ የሆነ ጸጉር ይኖራችኋል፣ ደስ ይላችኋል። ሁለተኛ ደረጃ ደግሞ ከዊግም ወጪ ራሳችሁን ትከላከላላችሁና ቅድሚያ ራሳችን ጋር ያለውን ነገር በተቻለ መጠን እንንከባከብ ማለት ፈልጋለሁ። በነገራችሁ ላይ በእውነት ነው የምለው፣ እንደኔ አይነት ጸጉሩ ላይ ሰነፍ ሰው ተፈጥሯል ብዬ አላስብም። በዚህ አጋጣሚ ለእኔ ብርታት የሆናችሁኝ፣ ከራሴም አልፌ ለሌሎችም እንድሰራ፣ ለሌሎችም እንዲያሳይ፣ የራሴንም እንድንከባከብ እድል ለሆናችሁኝ፣ ላበረታታችሁኝ ጓደኞቼ በጣም አመሰግናለሁ። በእውነት ጸጉሬን እንድሰራና ጸጉሬን እንድንከባከብ፣ የጸጉሬን መጎዳት አይቶ እንደዚህ ተንከባከቢ ብሎ ምክርን ለሰጡኝ በሙሉ በጣም አመሰግናለሁ። እዩት እዚች ጋር። ከፈለጋችሁ ደግሞ በደንብ እንትን እንዲሆን ከፈለግ እዚሁ ላይ 2 ሾርባ ማንኪያ ውሃ እንጨምራለን። እዩት። አብዛኛው ዝንጅብል በነገራችሁ ላይ እንደዚህ ውሃ የለውም። እኔ ዝንጅብሉ በጣም fresh ነው፣ ውሃ አለው። ለዛ ነው ያልጨመርኩበት እንጂ ከፈቀፈቃችሁት በኋላ እዛው ማለትም የተቦረሸው ወይም ደግሞ የፈቀፈቃችሁት ዝንጅብል ላይ ነው ውሃ ጨምራችሁ እሽት አድርጋችሁ የምትጨምቁት። እንኳን ይሄን ያህል የዚህን ግማሽ አይወጣም አብዛኛው ዝንጅብል። ይሄ አንደኛ ዛሬ የገዛሁት ነው፣ ሁለተኛ fresh ነው፣ በጣም እርጥብ ዝንጅብል ነው።
ለዛ ነው እንደዚህ ውሃው የወረደው። 2 ሾርባ ማንኪያ ውሃ አርጌበታለሁ። እዩት። ሰላም ቤተሰቦች እንዴት ናችሁ? ቅድም እንግዲህ ከካሜራ ጀርባ ነበርኩኝ። አሁን አዘገጃጅቼ ወደ እናንተ መጥቻለሁ። በጋራ እንጠቀመዋለን ማለት ነው። ያዘጋጀሁትን የፀጉር spray ማለት ነው። በነገራችን ላይ አንዳንዶቻችን አይታችኋል። በደንብ በደንብ አበጥሬ ቡና አድርጌ ነው የመጣሁት። እዩት በደንብ ቪዲዮ እንዳይረዝምባችሁ ብዬ ነውና አንዳንዶቻችን ውጪያችን እንደዚህ አምሮ ውስጣችን ምን ያህል እንደተጎዳ የምናገርበት መንገድ ቢኖር የራሴ ፀጉር ነው። ለምን ካላችሁኝ እንግዲህ ሰው እንደዚህ ዘለላውን ብቻ ሲያይ ወይም ዘርፉን ብቻ ሲያይ በጣም ጤናማ ምንም ያልተጎዳ ይመስላል። ፀጉር በተፈጥሮ እንጂ በመንከባከብ የማይመለስ ጤናማ የማይሆን ይመስለናል። እንግዲህ ኋላ ወይም ጫፉ እሽ በተፈጥሮ ስለነበረሽ በሉኝ አይታችሁታል። ፊት ለፊቱ ምን ያህል እንደተጎዳ እዚህ ሙቀት አለ፣ በረሃ አለ፣ የስራ ጫና አለ፣ ላብ አለ። አንድ ላይ ተደማምሮ ፀጉሬ ፊት ለፊቱን እዩት እንዴት ራስ በረሃ እንዳደረገኝ። ትክክለኛ ፀጉሬ እንደዚህ ሙሉ ነው የነበረው ማለት ነው። እዩት፣ አያችሁ፣ እዚህ ጋር ነጭ ሽንኩርቱን እየተጠቀምኩለት ነው። አሁን እዩት፣ ስስም ቢሆን አዲስ ፀጉር እየበቀለ ነው ያለው። እኩል እንዲሆን እናደርገዋለን። እዩት፣ ይሄን ደግሞ እንግዲህ እዩት መጎዳቱን ፀጉር እንክብካቤ ማጣቱ ምን ያህል ፀጉራችን ከመስመር እንደሚያስወጣው እዩት። እዩት፣ ወጣ ገባ ሲሆን በቀደም ቆረጥኩት ማለት ነው። እዩ so ፀጉራችን በጋራ መንከባከብ አለብን። ለፀጉራችን ያለንለት እኛ ብቻና ብቻ ነን እና ሁላችሁም ከኔ ጋራ challenge አድርጉ። ሳትሰላችሁ ሞሽጬ ጨርሼዋለሁ። እንግዲህ አሁን እንቀባዋለን። ተከታተሉ። በደንብ እንደዚህ እየከፈል ውስጥ ውስጡን መቀባት አለብን። ፀጉር ስላለ ብቻ ጤናማ ይሆናል፣ ስላለ ብቻ ውበት ይኖረዋል ማለት አይቻልም እና መጠበቅ አለብን፣ treat ማድረግ አለብን ማለት ነው። አይናችን ላይ እንዳይገባ እንትን ማለት አለብን። ምክንያቱም ዝንጅብል ስላለው ያቃጥላችኋል። ቀስ አድርገን እንደዚህ በደንብ ቆዳው ማግኘት አለበት። እንደዚህ እየከፈል ከዛ ምን ያህል አቆይተን እንታጠባለን ለምለው ቀን ላይ ነው መቀባት ያለብን። እሱ ከ1 ሰዓት ተኩል እስከ 2 ሰዓት አቆይተን መታጠብ አለብን። ምክንያቱም ይሄ እጅግ በጣም አሪፍ ነው። በእውነት ነው የምላችሁ ፀጉራችሁ ለሚያሳክክ ፀጉራችን በነገራችን ላይ የቆዳችን ምስክርም ነው። ለምን ካላችሁኝ ለምሳሌ ውስጣችን ሲጎዳ፣ ውስጣችን ሰላም ከሌለ፣ ጭቅጭቅ የሚሆን በምንም አይነት ሁኔታ ውስጣችን ሰላም ሳይኖረው ሲቀር ፊት ላይ ማዲያት ይወጣል አይደለም? አንዳንዴ በስራ በሽታዎች በተለያዩ ነገርም ሊወጣ ይችላል። ከዛ ውጭ ግን አብዛኛው ጊዜ የውስጣችንን መጎዳት ነው ፊታችን ላይ የሚታየው፣ የፊታችን ሰላም ማጣት የሚያሳየው አይደለም። So ፀጉራችንም ጤናማ ሆኖ ለመብቀል ቅድሚያ ቆዳው ጤናማ መሆን አለበት። ስለዚህ ቆዳችን ጤናማ እንዲሆን ፎሮፎር፣ ቆርቆር፣ ፈንገስ በነገራችን ላይ ከፎሮፎር እና ከተለያዩ ተላላፊ የሆኑ በአይን የማይታዩ ባክቴሪያዎች የተነሳ ነው ወደዛ በሽታ የሚቀየረው እንጂ እንደ ሌላ በሽታዎች ራሱን የቻለ ከመሬት ተነስቶ የሚይዛችሁ አይደለም። ይሄንን እወቁ። አብዛኛው ጊዜ ፀጉር ቤት ስትሰሩ በተቻላችሁ መጠን የራሳችንን ሙሽጦች፣ ማበጠሪያዎች ብንጠቀም አሪፍ ነው። እኔ ከድሮም እንደዛ ነው የምጠቀመው። ነገር ግን አንዳንዴ ቢጎዲን፣ የካክሱ ካውያ እነሱ የግድ እንጋራለን። ምክንያቱም ኢትዮጵያውያን ነን፣ አቅማችን እናውቀዋለን። እያንዳንዱ material ከቤት ይዘን አንሄድም። ነገር ግን ሁሌ ልናገኝ የምንችለው ከቤታችን ያሉ ነገሮች ሲኖሩ ይዘን መሄድ አለብን።
ቆዳችን ላይ እንዲህ እየቀባን በደንብ ማዳረስ። በእውነት ነው የምላችሁ። በተለይ ፎሮፎር ላለባችሁ፣ የሚያሳክክ ቆዳ፣ የትኛውንም ቅባቶች ስትቀቡ አይስማማኝም ያሳክከኛል ለምትሉ ሰዎች ቆዳችሁ ጤናማ ሳይሆን ሲቀር ነው አብዛኛውን ነገሮች የማይስማማውን እንደዚህ አድርጉ። ከዛን ከ1.5 እስከ 2 ካቆያችሁ በኋላ ሙልጭ አድርጋችሁ በሻምቧችሁ ታጠቡት። እኔ ከዚህ በኋላ ቆርጬ ተነስቻለሁ ፀጉሬን ለመመለስ። እንታያታለን። ማርያምን 5-6 ወር ሳይሞላ ይሄ የፊት ለፊቱ ምን ያህል እንደምረዝም እናንተው ቁጠሩትን ያልነግራችሁ። Because ከዚህ በፊት ይኸው ባለፈው የላጨሁት ነው። ይሄ ራሱ አያችሁ እንደዚህ የበቀለው ማለት ነው። ይሄኛው ከዚህ እኩል እንዲሆን ብዬ ነው፣ ይሄ ከዚህ እኩል እንዲሆን ብዬ እንጂ የቆረጥኩት የላኛው ይሄን ያህል ራሱ የበቀለው ከላጨሁት በኋላ ነበር። ራስ ሰበራ ሆኖ ባዶ ሲሆን ማለት ነው። ስደት ላይ መልክ ብቻ አይደለም እኮ ፀጉርንም ጭምር እያጣንበት ነው ያለ ነው። በተለይ ሙቀቱ በአሁን ጊዜ የፈጣሪ ያለ እዚህ ኢማራት ላይ ያላችሁት እግዚአብሔር ይጠብቃችሁ። ሌላ ምን ይባላል? ይጠብቀን። ጫፉም ባትቀቡ አሪፍ ነው። ምክንያቱም ለጫፉ ምንም አይነት ጠቀሜታ የለውም። ሌላኛው መንታ ፀጉር ያላችሁና ፀጉራችሁ ከርዳዳ የሆነ ብዙዎቻችሁ በሱ ዙሪያ ማለስለሻ ነገርና እንዲሁም ለጠንካራ ፀጉር የሚሆን ቅባት እያላችሁኝ ነው። ከቻልኩኝ ነገ፣ ካልቻልኩ ከነገ ወዲያ እሱን ነገር ሰራላችኋለሁ። ለጠንካራ ፀጉሮች ለጫፍ ማለስለሻ የሚሆን ቅባት አሪፍ ቅባት አለ። ከዚህ በፊት ሰርቼው ነበረ። አብዛኞቻችሁ እሱን አላያችሁት እና ቤተሰቦቼ በእንደዚህ አይነት መልኩ ጠብቁት። በእንደዚህ አይነት መልኩ ጸጉራችሁ እንዲያድግ ከፈለጋችሁ ቅድሚያ ጤናውን ተንከባከቡለት። ፎሮፎር፣ ቆርቆር፣ ፈንገስ፣ የተለያዩ ነገሮች ላለባችሁ ዝንጅብልና ሎሚ ፍቱን መድኃኒት ነው እና ተጠቀሙበት። ሁላችሁም ታመሰግኑኛላችሁ። ከዛን ደግሞ በተረፈ ለጸጉራችን ዘለላው የሚሆን ለጸጉራችን የሚሆን የተለያዩ የጸጉር ውህዶችን ይዤላችሁ እመጣለሁ። እስከዛ በያላችሁበት ሰላም ከእናንተ ጋር ይሁን። ቪዲዮ like አድርጉ፣ share አድርጉ ከተመቻችሁ፣ እንዲሁም YouTube subscribe አድርጉ። Bye bye።